ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋራ በመካፈል በያላችሁበት እግዚአብሔርን የምታከብሩ የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 21 በተለይም ከቁጥር 23 ጀምሮ እስከ 32 በተጻፈው እና ትናንትና ተካፍለነው በነበረው የወንጌል ክፍል ዛሬም የምንካፈል ይሆናል። ይህንን ክፍል ተካፍለነዋል። ነገር ግን ቁጥር 30 እና 31 ላይ ያለውን ወይም በሁለተኛው አንቀጽ ከቁጥር 28 እስከ ቁጥር 32 ባለው ክፍል በተጻፈው ላይ አጽንኦት ለመስጠት እንደገና ዛሬ ይህንን ክፍል በተጨማሪ የምንመለከተው ይሆናል። ይህንን በትናንትናው መልእክት ፍጻሜ ላይ ጠቆም አድርጌያችሁ እንደነበረ ታስታውሳላችሁ። አነበዋለሁ። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ሥልጣን እነዚህን ታደርጋለህ? ይህንስ ሥልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ሥልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይን ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንግዲያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ሥልጣን እነዚህን እንዳደርግ አልነግራችሁም አላቸው። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ሥራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበር፣ አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም። ክብርና ምስጋና ለሕያው አምላካችን ይሁን። አሁን ባነበብኩት ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ከካህናት ጋር ያደረገውን ከካህናት አለቆችና የሕዝብ ሽማግሌዎች ጋር የተነጋገረውን እና ጌታ የእነሱን ጥያቄ በጥያቄ ከመለሰ በኋላ ምን ይመስላችኋል የሚል በሕሊና ሚዛን በጤናማነት መልስ የሚያሻው የማያወላዳ ጥያቄ እንደጠየቃቸው፣ ከዚህም የተነሳ ጌታችን ኢየሱስ ክርስቶስ እነርሱን ከጋለሞቶችና ከቀራጮች ጋር በንጽጽር በእግዚአብሔር መንግሥት የሚኖራቸውን ስፍራ በተመለከተ እንደተናገረ ነው ያነበብነው የሰማነው። እንግዲህ በዚህ ክፍል በመጀመሪያው አንቀጽ ከቁጥር 23 ጀምሮ ያለውን ስንመለከት በቃለ ምልልሱ አንድ የምናስተውለው ነገር አለ። ይህም ሰው በአቋም እውነትን ለመረዳት ለእውነት ራሱን አሳልፎ ለመስጠት በማያስችል አቋም ራሱን ካጠረ የትኛውም አይነት ነገር እንዳያቀናው ሆኖ እንደሚጣመም የእነዚህ ሰዎች ሕይወት ያሳየናል። ጌታችን ኢየሱስ ክርስቶስን ጠየቁት። የምታደርገውን ሁሉ የምታደርገው በማን ስልጣን ነው? ንገረን። ማን ነው ስልጣን የሰጠህ? አሉት። በጥያቄያቸው የምናስተውለው አንድ ነገር አለ። ያም የሕዝብ አለቆች፣ ሽማግሌዎች፣ የካህናትም አለቆች ከመሆናቸው ጋር ተያይዞ በትናንትናው መልእክት እንደሰማነው ስልጣናቸውን የሚጋፋ እነሱ ሳይፈቅዱለትም መጥቶ በዚያ የሚያስተምር እንደሆነም ተሰምቷቸዋል። ማን ነው የፈቀደልህ? ማን ስልጣን ሰጠ? በምን አይነት ስልጣን ነው ይሄን የምታደርገው? የሚለው ነገራቸው በሕዝቡ ጌታ ገብቶ ባነጻውም ሆነ በሚቀጥለው ቀን ደግሞም በሌላኛው ቀን መጥቶ ለሚያስተምርበት መቅደስ ኃላፊዎች እንደሆኑ፣ እዛም ያለው ሕዝብ የነሱ እንደሆነ፣ በነሱ ፈቃድ የሚሰማ በነሱ ፈቃድ ከመስማት የሚከለከል እንደሆነ ያውቃሉ፣ ያስባሉ። ከዚህም የተነሳ በምን ስልጣን ነው ይህንን የምታደርገው የሚለው ሰማያዊ ለመሆኑ የእግዚአብሔር ለመሆኑ ሚዛን ማዘጋጀታቸው እንዳልሆነ ውጤቱ ያሳያል። ምክንያቱም በትክክል ይሄ ሰው ከማን ነው? ከዚህ በፊት የተነገሩ ትንቢቶች በሱ እየተፈጸሙ ነው። ለምሳሌ በዘካርያስ 9:9 ላይ የተጻፈው ጌታ ወደ ኢየሩሳሌም በገባበት፣ በክብር በገባበት፣ በአህያ ተጭኖ ሆሳዕና እየተባለ በገባበት ጊዜ ፍጻሜ አግኝቷል። ትንቢቱን ከፍጻሜው ጋር በማገናኘት ደግሞም በእርሱ የሚገለጠውን የእግዚአብሔርን ስራ በማስተዋል ይሄ ሰው ከእግዚአብሔር ቢሆን ነው፣ እስቲ ግን ተጨማሪ ምናልባት ሐሰተኛ ከሆነም እንለየው፣ ከእግዚአብሔር ካይደለም እንፈትነው እና ፈትነን መልካም ሆኖ ካገኘነው መልካም፣ እግዚአብሔር ይመስገን፣ በዘመናችን እኛ የምንጠብቀው የቃል ኪዳን መልእክተኛ መጥቷል ማለት ነው። በሚልኪያስ 3 ላይ እንደተጻፈው እሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው ተብሎ እንደተጻፈ እንዲሁ የሚያጠራ፣ የሚያነጻ፣ የሚያነጥር በእግዚአብሔር የክብር መጠሪያ ቦታ በቤተ መቅደሱ ያለውን የውንብድና ስራ በማፈራረስ በቤቱ ቅንዓት እንዲሁ ነቅቶ አባቱን ለማስከበር ወይም እግዚአብሔርን ለማስከበር የተገለጠው መሲህ ሊሆን ይችላል። ስለዚህ እድለኞች ነን፣ ለመቀበል እንዘጋጅ ብለው ለዛ የሚሆን ፈተና እየፈተኑ አይደለም። እና ሆን ብሎ ለመጣል የሚሆን ፈተና ሲጀመር ፈተና ነው ተብሎም አይጠራም። ሌላ ስም ቢወጣለት ጥሩ ነው። መፈተን የአንድን ነገር ትክክለኝነት፣ የአንድን ነገር ለዛ ጉዳይ መብቃት መቻሉን ለመለካት የሚሆን ነገር እንደሆነ ይታወቃል። ግን በአይሁድ ሕይወት ወደ ጌታ ወደ ኢየሱስ ክርስቶስ የሚመጡት ቢረታቸውም ለማጥፋት ቢረቱትም ለማጥፋት በተዘጋጀ ሕሊና፣ እውነትም ሆኖ ቢገኝ ላለመቀበል፣ ሐሰትም ሆኖ ቢገኝ ላለመቀበል በተዘጋጀ ማንነት የሚመጡ ናቸው። ስለዚህ እነዚህ ሰዎች በየትኛውም ሁኔታ ላለመቀበል ተዘጋጅተው የሚመጡ ናቸው። እንደውም ከባህሪያቸው እንደምንረዳው ውሸትም ሆኖ ቢገኝ ላለመቀበል የሚለውም ነገር ለእነሱ አይመጥንም። እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ ሌላው በራሱ ስም ይመጣል እሱን ትቀበሉታላችሁ በማለት እንደውም በኋላ ስለሚገለጠው ሐሰተኛ ማንነት በራሱ ስም በማጭበርበር የሚመጣውን ለመቀበል የተዘጋጀ ማንነት የሚኖራቸው እውነትን ባልተቀበለው ሕሊና ባልተቀበለው ልቡናቸው በኩል እንደሆነ ያረጋግጥልናል። ለማንኛውም በመጀመሪያው አንቀጽ ይህም በማን ስልጣን ነው የምታደርገው ብለው ሲጠይቁት ጌታችን ጥያቄያቸውን በጥያቄ ነው የመለሰው። እኔም አንድ ጥያቄ ጠይቃችኋለሁ፣ እሱን ከመለሳችሁልኝ እነግራችኋለሁ አላቸው። እና የዮሐንስ ጥምቀት ከሰው ወይስ ከእግዚአብሔር ወይም ከሰማይ ነው ወይስ ከምድር ወይም ከሰው ብሎ ጠየቃቸው። እና እነሱ ለጥያቄው ቀጥተኛ የሚያምኑበትን ከምድርም ነው ካሉ ከምድር፣ ከሰማይም ነው ካሉ ከሰማይ፣ ምንም ይሁን ብቻ የሚያምኑበትን ውስጣቸው ያለውን ቀጥታ ከማለት ይልቅ ተማከሩ። ሰብሰብ ብለው ምን እንበለው ተባባሉ። ምን እንበለው ማለት በቃ ለሚጠየቁት ጥያቄ እንደው ማምለጫ የሚሆን መልስ ለመስጠት እንጂ እውነትን ለመናገር የሚያስችል ማንነት የላቸውም። ይሄ ባህሪያቸው ደግሞ በዮሐንስ ምዕራፍ 7 ላይ እንደተመዘገበው እናንተ በልባችሁ የአብርሃም ልጆች ነን እንደምትሉት አይደለም። የአብርሃም ልጆች ብትሆኑ ኖሮ የአብርሃምን ሥራ ታደርጉ ነበር። እናንተ የአባታችሁ የዲያብሎስ ልጆች ናችሁ። ምክንያቱም እርሱ በእውነት አልቆመም። እርሱ ነፍሰ ገዳይ የሐሰት አባት ነው። እናንተም እውነትን የነገርኋችሁን እኔን ልትገድሉኝ ትፈልጋላችሁ። ስለዚህ የእናንተ ማንነት ያው እናንተን የሚያቆራኛችሁ ከዲያብሎስ ጋር ነው። ቁርጥ የአባታችሁ የነፍሰ ገዳዩ ልጆች ናቸው በማለት ሲመልስላቸው እንደነበረ ተመዝግቧል። እንግዲህ እነዚህ ሰዎች ጠቅለል ባለ ማንነት በእውነት አልቆሙም። አሁን በእውነት የቆመ ሰው እንደው የቆመበት አቋም እንኳ እውነትም ባይሆን ግን እውነት ነው ብሎ እውነትም ባልሆነ ነገር ላይ የቆመ ሰው እንኳ ቢሆን የዚህ ማንነት መገለጫው የሚያምንበትን መናገር ነው። እውነትም ከሆነ እሰየው፣ እውነትም ነው ብሎ አምኖም ከሆነ የሚታመን ሲገኝ ለመለወጥ ለመዘጋጀት አሜን ለማለት አይቸገርም። ሁሉ ልክ ይሆናል ማለት አይደለም። ሁሉም ጠማማ ይሆናል ማለት አይደለም። ግን ትክክል ባልሆነ መንገድ የሚሄዱ የልባቸው ዝንባሌ ትክክል የሆኑ ሰዎች ልክ የሆነውን ነገር ሲያገኙ ከሚሄዱበት ልክ ያልሆነ ነገር ወደ ትክክለኛው ነገር ይመለሳሉ። ያ ማለት ሰዎች መሳሳታቸው ሳይሆን ልክ አለመሆናቸው ሳይሆን ልክ ያልሆኑበት ምክንያት ልክ ያልሆነና ልክ የሆነ ከመሆኑ ጋር ይያያዛል ማለት ነው። የሰው የውስጥ አቋም የሚመነጨው ከምንድን ነው? አንዳንዶች ምንም እውነት ከሆነ ልክ ከሆነ ነገር ጋር ጉዳይ የሌላቸው የትኛውንም ነገር ይጠቅመናል ብለው ለሚያስቡበት ነገር የሚቃኙ፣ ለእውነት ዋጋ የሚያስከፍል ነገር ካለ ያንን ላለመክፈል የሚያፈገፍጉ፣ በትክክል ለእውነት መቆም የማይችሉ፣ የትኛውንም ነገር ይጠቅመናል ብለው ለሚያስቡት ምድራዊ ጥቅምና ክብር ስም የሚቃኙ ሰዎች ይኖራሉ። ይሄ የታወቀ ነው። ከዛ ባሻገር ደግሞ ልክም ባይሆኑ ልክ የሆኑ ሰዎች አሉ። ማለትም ውስጣቸው ልክ ሆኖ ግን ልክ ያልሆነ ነገር የሚያደርጉ፣ ልክ ሆነው የምለው ውስጣቸው እግዚአብሔርን ማክበር የሚባል አቋም ያላቸው ከመሆናቸው ጋር ተያይዞ፣ አሁን ማነሳው ከመንፈሳዊው ነገር ጋር በተያያዘ ነው። ይህንን በምሳሌ ላስረግጥ። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ላይ የመጀመሪያው አንቀጽ ላይ ስለ ወገኖቹ ስለ እስራኤል የሚሰማውን ትክክለኛ ስሜት በገለጸበት ክፍል በስጋ ወገኖቼ ስለሆኑት ስለ አይሁድ የልቤ በጎ ፈቃድና ስለ እስራኤል ልመናዬ እንዲድኑልኝ ነው አለ። ምክንያቱም በእውቀት አይቅኑ እንጂ ለእግዚአብሔርማ እንዲቀኑ እኔ መሰክርላቸዋለሁ አለ። ልክ እሱን የሚመስሉ ጌታ ሐሰት ስለመሰላቸው የተጋፉት እውነት ሆኖ ሲያገኙትና ሕይወት ሲሆንላቸው ያረፉበትና የዳኑበት የእነዚህ ሰዎች ማንነት የልቡ ጭንቀት ነበር። ስለ ወገኖቼ ስለ እስራኤል የልቤ ጭንቀት የውስጤ ናፍቆት እንዲድኑልኝ ነው። ምክንያቱም በእውቀት አይቅኑ እንጂ ለእግዚአብሔር እንደሚቀኑማ እኔ እመሰክርላቸዋለሁ አለ። እነዚህን ሰዎች በተመለከተ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር ከዚህ ዓለም ገዢዎች መካከል የክብርን ጌታ ባልሰቀሉት ነበር በማለት በእርግጥ ቀጥታ ክርስቶስን ለመስቀል ሞት አሳልፈው የሰጡትን በጊዜው በምድረ እስራኤል የነበሩትን ሄሮድስና ጲላጦስን የሚያመለክት ቢሆንም ነገር ግን ሄሮድስና ጲላጦስ በኢየሱስ ላይ ፍርድ እንዲያደርጉ ወይም ደግሞ ለአይሁድ እሱን አሳልፈው እንዲሰጡ ምክንያት የሆኗቸው አይሁድ ስለነበሩ ባጭሩ የሰቀሉትን ሰዎች በተመለከተ ጲላጦስና ሄሮድስም ይሁኑ አሳልፈው የሰጡት ለሕዝቡ የሕዝብ አለቆች ወይም ደግሞ የፖለቲካ መሪዎች ሆነው እያለ መወሰን ሲችሉ በተለይ ጲላጦስ ፈትኖ አስፈትኖ እውነተኛ መሆኑን አረጋግጦ ለሞት የሚያበቃ ምንም ነገር አላገኘሁበትም ካለ በኋላ የሕዝቡን ድንፋታ የሕዝቡን ጩኸት አንድ ላይ ተስማምተው ይሰቀል ማለታቸውን አይቶ ፈርቶ እውነት ላይ ፊቱን አዞረ፣ ጀርባውን ሰጠ። እጆቹን በመታጠብ ለፈቃዳቸው ክርስቶስን አሳልፎ ሰጠው እና እነዚህ ሰዎች ሰቀሉት። ሐዋርያው በዚህ መልእክቱ እውነትን በጥበብ እንናገራለን፣ የዚህችን ዓለም ገዢዎች ጥበብ አይደለም፣ ለዘመናት ለክብራችን እግዚአብሔር የወሰነውን አሁን ደግሞ ለቅዱሳኑ የተገለጠውን እውነት በጥበብ እንነግራችኋለን። ይሄንን ጥበብ ይሄንን እውነት ከዚህ ዓለም ገዢዎች መካከል አንዳቸው እንኳ አላወቁትም ይልና አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር ይላል። እንግዲህ ምን ማለት ነው? የካህናት አለቆች ካላወቁ፣ ሽማግሌዎች፣ የሕዝብ አለቆች ካላወቁ፣ የፖለቲካ መሪዎች እነ ሄሮድስ እነ ጲላጦስ ካላወቁ፣ ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ለመስቀል ላይ ሞት የዳረጉት ሰዎች ትልልቆች ከሆኑ፣ የመቅደስ አዛዦች በቤተ መቅደሱ ዙሪያ የነበሩ ሰዎች ካልተረዱትና ካላወቁት ታዲያ ማን ነው ጌታን ሊያውቅ የሚችል? አለማወቅስ ማለት ምን ማለት ነው? አለማወቅ ማለት መጽሐፍን አለማወቅ ማለት ነው። አለማወቅ ማለት የነቢያት ትንቢትን አለማንበብ ማለት ነው። አለማወቅ ማለት በዚህ ጉዳይ ምን ማለት ነው? አለማወቅ የሚለው ቋንቋ እንዲሁ ፊደል አለመቁጠር ማለት ብቻ አይደለም። አለመማር ማለትም አይደለም። ለመማር የሚያስችል እድል የሌለው ያልተማረ ማለትም አይደለም። አለማወቅ የሚለው ቃል ለእውነት ካለመታዘዝ ጋር የተያያዘ ጨለምተኝነት ነው። ለምሳሌ አሁንም ወደ ሮሜ መልእክት ልመለስና ሮሜ ምዕራፍ 9 የመጀመሪያው አንቀጽ ላይ ሐዋርያው ቅዱስ ጳውሎስ አሁንም በሥጋ ወገኖቹ ስለሆኑ ስለ አይሁድ ያለውን ነገር እንዴት እንደገለጠ ላንሳ። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ። ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ፣ የሥጋ ዝምድና ስላላቸው፣ ከጌታም ጋር ስለተዛመዱ፣ ወገኖቹ ስለሆኑ፣ ጌታም ወገናቸው ስለሆነ፣ የጳውሎስ ወገኖች ዕብራውያን፣ የአብርሃም ዘሮች ኤቦራውያን፣ ስለ እነሱ ነው እየተናገረ ያለ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም እንዳለ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወገን እያለ ያለው ከዚህ ማንነት ጋር ተያይዞ ነው። ስለዚህ በሥጋ ወገኖቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበር። እነሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ሥርዓት፣ የተስፋውም ቃላት ለነሱ ናቸው ይላል። ይሄ ሁሉ ነገር ከእስራኤል ጋር በተያያዘ ለእግዚአብሔርና የእግዚአብሔር ለሆነው ነገር ቅርብ እንዲሆኑ የሚያደርጋቸው ስለሆነ የመቅደስ ሥርዓትም የተስፋውም ቃላት የሕግም መሰጠት ልጅነትና የልጅነት ክብር ለእስራኤላውያን ነው እና ይሄ ሁሉ ዕድል ነበራቸው። በጣም የሚያሳዝነውና የሚገርመው ቁጥር 5 ላይ እንደተጻፈው አባቶችም ለእነሱ ናቸው ይልና የቀደሙ አባቶች ነቢያት ማለት ነው። ከዚህ ዘመን በፊት የነበሩ በእነሱ ትውልድ ውስጥ የሚታወቁ ደጋግ የሆኑ የእምነት አርበኞች ማለት ነው። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ክብር ለስሙ ይሁን። አሁን በጣም የሚገርመው ነገር የነዚህ ደጋግ አባቶች ልጆች በስጋ፣ የነቢያት ልጆች በስጋ፣ የእምነት አርበኞች ዘሮች በስጋ ከአብርሃም ጀምሮ ሌላውን ብንተወው ያለው ትውልድ ወገን የሆኑ ሰዎች በስጋ ከሁሉ በላይ ደግሞ ለዘላለም የተባረከው አምላክ ከሁሉ በላይ የሆነው የዘላለም ሕይወት ከነሱ ጋር አለ። አሁን እያወሩ ያሉት ከሕይወት ጋር ነው። አሁን እያወሩ ያሉት ከአምላክ ጋር ነው። አሁን እየተነጋገሩ ያሉት ሁሉን ከሚያውቅ ሁሉን ከሚረዳ ልዑል ጋር ነው። ምልክት አሳየን የሚሉት እሱን ነው። በምን ስልጣን ይሄንን ታደርጋለህ የሚሉት እሱን ነው። ራሳቸውን እንደ ባለስልጣን ቆጥረው ማን ስልጣን ሰጠህ የሚሉት ከሁሉ በላይ የሆነውን የዘላለም አምላክ በስጋ የተገለጠውን ጌታ ነው። መልካም፣ የሰው አእምሮ ይሄን ለመረዳት አቅም ስለሌለው ብዙ በዚህ ጉዳይ ላይ በጊዜው ባንፈርድባቸው እንኳ ነገር ግን በጠየቁትና የነሱ ሕሊና ሊረዳው በሚችለው አቅም መጠን በሚያደርጉት ንግግር ውስጥ እውነተኛ ለመሆን የሚያስችል ማንነት የሌላቸው መሆኑ አሳዛኝ ያደርጋቸዋል። ስለዚህ የዮሐንስ ጥምቀት ከየት ናት? ከሰማይ ብንለው ለምን አላመናችሁበትም ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስን እንደ ነቢይ ስለቆጠሩት ይወግሩናል። ስለዚህ ለምን በቃ አናቅም ለምን አንለውም አሉ። ያውቃሉ። እውነታው ለእነሱ ስውር ብዙ ሩቅ አይደለም። ግን አሁንም እየተጫወቱ ያሉት በአመፅ በተሞላ ልብ ነው። በእውነት አልቆሙም። የዲያብሎስ ልጅ የሚያሰኛቸው ለዚህ ነው። ልክም ባይሆኑ ልክ የሆነውን ቢናገሩ፣ የሚያምኑበትን ውስጣቸው ያለውን ቢናገሩ፣ ቢያቀናቸው፣ ቢያርማቸው፣ ቢያስተካክላቸው ይሻል ነበር። ግን እንደሱ አይደለም። አይምሯቸው ተይዟል። ስለዚህ አቋማቸው እሱን ለመቃወም የሚያስችል አቋም እንጂ ሌላ አልነበረም። ከዚህ የተነሳ ወደ ጌታ መጡና አናውቅም አሉት። እኔም ይሄንን በምን ስልጣን እንደማደርገው አልነግራችሁም አላቸው እና ቁርጥ አድርጎ በአራት ነጥብ ዘጋው። እንዳሰቡት አልሆነም።
መልሱ የማይጠበቅ ነው ለነሱ፣ ከአቅማቸው በላይ ነው። አሁን ቀጠለና ጌታችን ኢየሱስ ክርስቶስ በምሳሌ አስረዳቸው። እንደዚህ አለ። አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እና አልፈልግም አለ። በቃ አልሄድም አለ። ግን ከወጣ በኋላ አባቱን እምቢ በማለቱ ከነከነው፣ ሕሊናው ተወቀሰ እና ሲወጣ አልሄድም ነው ያለው። ግን ከሕሊና አኳያ አልቻለምና ሄደ። ሁለተኛው ልጅ ጋ መጣ አባትየው። የመጀመሪያው እምቢ ስላለው ስለዚህ እዛ ሄዶ የሚሰራ የለም፣ እሱን ነው የሚያውቀው። ምሳሌ ነው፣ ጌታ ነው ይህን እየተናገረ ያለው። ወደ ሁለተኛው ልጅ ሄደና ልጄ ወደ እርሻ ሄደህ እንድትውል እፈልጋለሁ በማለት አዘዘው። ሁለተኛው ልጁ እሺ ጌታዬ አለ። አክብሮ አባቱን ደስ አሰኝቶ ወጣ። ግን አልሄደም። ከሁለቱ ማንኛው ነው የአባቱን ፈቃድ ያደረገው ብሎ ጠየቃቸው። ጥያቄው ፍንትው ያለ ስለሆነ ምንም እንዲህም እንዲያም ማለት ስላልቻሉ የመጀመሪያው ነዋ አሉ። አልፈልግም ብሎ ነገር ግን ተጸጽቶ የሄደው ሕሊናው ስለሞገተው የአባቱን ፈቃድ መጋፋቱ ስለከበደው ወደ እርሻው ቦታ የሄደው እሱ ትክክለኛ መሆኑን ነገሩት። ጌታ ኢየሱስ ክርስቶስ ይሄን ተከትሎ ቀጥታ እነሱን የሚመለከት መልእክት አስተላለፈ። እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበር፣ በትክክለኛ መንገድ ከእግዚአብሔር ነው። ዮሐንስ በጽድቅ የተገለጠ መንገዱን ለመጥረግ እግዚአብሔር የላከው ጌታ ኢየሱስ ከመገለጡ በፊት ለክርስቶስ መንገድ እያዘጋጀ የሰዎችን ልብ እያቀና የንስሐ ጥምቀት ያጠምቅ የነበረ እውነተኛ ሰው፣ ለሰው ፊት ያላደላ የእግዚአብሔር አገልጋይ፣ ባለስልጣኑን የወንድምህን ሚስት ልትነጥቅ አይገባም በማለት ስለገሰጸው የሕይወት ዋጋ የከፈለ ሄሮድያዳ አንገቱን ያስቀላችው የታመነ የእግዚአብሔር ባሪያ ነው ዮሐንስ። ለእውነት ዋጋ የከፈለ እሱ በጽድቅ መጥቶ ነበር። አላመናችሁበትም፣ አልታዘዛችሁም። ነገር ግን ቀራጮችና ጋለሞቶች አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም። ስለዚህ ምንም ከጽድቅ ጋር የሚያቆም አቋም የላችሁም። ጽድቅ ማለት ትክክለኝነት ነው። ትክክለኛው ነገር አይጥማቸውም፣ አይስማማቸውም። ዮሐንስ በጽድቅ መጣ፣ ነገር ግን አልተቀበላችሁትም ወይም ደግሞ አላመናችሁበትም። እናንተ አትመኑበት እንጂ ጋለሞቶችና ቀራጮች አምነውበታል፣ ተቀብለውታል፣ ንስሐ ገብተዋል። በዮርዳኖስ ወንዝ በንስሐ ጥምቀት ተጠምቀዋል። ኃጢአታቸውን እየተናዘዙ ኃጢአተኛ መሆናቸውን ያመኑ ሰዎች መጥተዋል። አሁን ልዩነቱ ምንድን ነው? በሕዝብ አለቆች በፈሪሳውያንና በጋለሞቶች በቀራጮች መካከል ያለው ልዩነት ምንድን ነው? ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 2 ቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። ይህንን ክፍል ያነሳሁት እዚህ ምዕራፍ ላይ ያለውን ሐሳብ ስለሚያብራራ ነው። ግልጽ ባለ ቋንቋ ሐሳቡ የተብራራ ነው። እኛ በዚህ ዘመን ቆመን የምንሰማ ሰዎች በእግዚአብሔር ምሕረት ወደ ሰው ልጆች የመጣውን ደህንነት አሁን ባለንበት ሁኔታ እንድንረዳው ከነዚህ ሰዎች የሕይወት ታሪክ ባሻገር እግዚአብሔር ለሕዝብም ለአሕዛብም ለአይሁድም ለግሪክም ያዘጋጀውን ደህንነት በተመለከተ ጉዳዩ ከአይሁዳዊነትና ከሌላው ነገር ጋር የተያያዘ ሳይሆን እውነትን ለመቀበል ከሚያስችል አቋም ጋር መያያዙን እንድናስተውል ነው። ጌታ ኢየሱስ ክርስቶስ ለሁሉ ያስፈልጋል። ለሕዝብ አለቆች ያስፈልጋል። ለካህናቱ ራሳቸውን ባለስልጣን በማድረግ በምን ስልጣን ነው ይሄንን የምታደርገው ለማለት የደፈሩትንም ጋለሞቶችንም አመንዝሮችንም ለማዳን የተገለጠ የእግዚአብሔር በግ ነው ክርስቶስ። አሁን ደህንነት ለሁለቱም የሚያስፈልግ ነው፣ ግን በአንድ ነገር ይለያያሉ። ደህንነት እንደሚያስፈልጋቸው በማመንና ባለማመን። አሁንም በዓለም ላይ ያለው ልዩነት ይሄው ነው። በእርግጥ አንዳንድ ጊዜ ጎልተው የሚታዩ ወጣ ባሉ ተጨማሪ የተገለጡ በደሎች የሚታወቁ የማህበረሰቡ ጥላቻ ከሚኖሩት ኑሮና ከሚያደርጉት ነገር ጋር ተያይዞ የሚገለሉ ያደረጋቸው በተገለጠ የሥነ ምግባር ችግር ወይም ደግሞ በሕይወት ባለ ልክ ያልሆነ ምርጫ ጤነኛ በተባለው ማንነት ጤነኛ አይደሉም የተባሉ አሉ። አሁን እነዚህ ሁለቱም ወገኖች አንድ ማህበረሰብ ውስጥ ያሉ ናቸው። ልዩነታቸው ግልጽ ነው። የሕዝብ አለቆች አሉ፣ ሕግን የሰሙ፣ የሚያሰሙ፣ የሚማሩ፣ የሚያስተምሩ፣ በዚያም የተሻለ ቦታ ያላቸው በቤተ መቅደሱ ዙሪያ የሚንቀሳቀሱ አሉ። ደግሞ እንዲህ አይነት ምንም አይነት እድል የሌላቸው ወይም ደግሞ ከዚህ አይነት ነገር የራቁ ሰዎች ደግሞ አሉ፣ ዝም ብለው የሚኖሩ። እነዚህ በተገለጠ ኃጢአት፣ ቀራጭነት፣ ግልሙትና የሚባል ነውርና እርኩሰት እንዳለባቸው የሚያውቃቸው ብዙ ነው ወገኖቼ። ከዚህ የተነሳ በአንድ ወገን ውስጥ ያሉ ቢሆኑም በተገለጠውና ባልተገለጠው የሕይወታቸው መልክ የተለያዩ ናቸው። በተለየ ሁኔታ ደግሞ ለእውነት በሚኖራቸው ምላሽ የተለያዩ ናቸው። አሁን ቅድም እውቀት ማለት መማር ነው ወይ አለመማርስ ነው ወይ በእግዚአብሔር ፊት ተቀባይነት ሰው እንዲያገኝ የሚያደርገው ስለምንድን ነው እየተናገረ ያለው ሐዋርያው ቅዱስ ጳውሎስ ማለቴን ታስታውሳላችሁ። ስለዚህ አላወቁም የተባሉት መጽሐፍ የማያውቁ አይደሉም። አላወቁ የተባሉት ባህሉን የማያውቁ አይደሉም። አላወቁም የተባሉት የልባቸው ዓይኖች ያልበራላቸው ወይም ደግሞ እውነትን ለማወቅ የሚያስችል አቋም የሌላቸው ጭልም ያሉ ናቸው። ስለዚህ እነዚህ ሰዎች ከነዚህኞቹ በአንድ ነገር ይለያሉ። እኚኞቹ ድካማቸውን አምነው የንስሐ ጥሪ ሲደረግ መጥተው በእግዚአብሔር ፊት ሆነዋል። እኛኞቹ ጌታ ኢየሱስ ክርስቶስንም ዮሐንስንም አልተቀበሉም። የሚቀበሉት ነገር የለም። ራሳቸውን አለቃ አድርገዋል። ራሳቸውን የሕዝብ መሪ አድርገዋል። ራሳቸውን ምሁር አድርገዋል። ግን እንደኛኞቹ የተገለጠ ግልሙትና የሚባል ቀራጭነት የሚባል መልክ የላቸውም እንጂ እኚኞቹ ውስጣቸው በግብዝነት በትምክህትና በልዩ ልዩ አይነት እርኩሰት የተያዘ ነው። እንደውም የወጪቱን ውጪውን የሚያጠሩ ሰው የሚያየው በደል የሌለባቸው ግን ዝርፊያ፣ ቅሚያ፣ ገዳይነት በውስጣቸው ያለ የአባታቸው የዲያብሎስ ልጆች ግን ጋለሞታ ስላልሆኑ እንደ መልካም የሚታዩ፣ ቀራጭ ስላልሆኑ የሚገበዙ፣ በቤተ መቅደሱ ዙሪያ ስላሉ ከመቅደሱ የራቁ ሰዎችን የሚጸየፉ፣ በዚህ የተነሳ ሰው ኃጢአተኛ የማይላቸው ፈረጅያቸው የለበሱት የሚያደርጉት ልብሰ ተክህኖ የሚጠመጥሙት ሁሉ፣ ምክንያቱም የካህናት አለቆችና የሕዝብ ሽማግሌዎች ናቸው፣ ዳጎስ ያሉ ናቸው። በማህበረሰብ ውስጥ በዕድሜም በእውቀትም በብዙ ነገር ከፍ ያሉ ናቸው። ስለዚህ መታያቸው የወጭቱ ውጨኛው ክፍላቸው ያምራል። ስለሚያምር ውስጣቸው ያለው ነገር አይታወቅም። አያችሁ፣ ውስጣቸው ያለው ነገር እየተገለጠ ነው። ጌታን በመቃወም በማጉረምረም ወደ ጌታ ሰው እንዳይመጣ ዝም በሉ በማለት ሕፃናትን ጭምር ለማራቅ በሚያስችል አቅም አትገስጻቸውም በማለት ጨርሶ ውስጣቸው እስርስር ያለ ለእግዚአብሔር ስራ ፍጹም የታሰረ ግን ቀራጭ አይደሉም። ግን ጋለሞታ ወይም ደግሞ ሴተኛ አዳሪ ወንደኛ አዳሪም አይደሉም። በሚታይ ሁኔታ ይኸውላችሁ እነዚህ ሰዎች ሕግ የሰሙ፣ የብሉይ ኪዳን ስርዓት ባለመብት ያደረጋቸው፣ በአካባቢ ያገኙት ስፍራ ትልቅ ያደረጋቸው፣ ግን በእግዚአብሔር ፊት ባዶ የሆኑ የእግዚአብሔር ምሕረት የሚያስፈልጋቸው እንደ ሌላው ክርስቶስ የሚያስፈልጋቸው ናቸው። ልክ እንደ ኒቆዲሞስ፣ እንደ ዮሴፍ ጌታን ተቀብሎ ማለት ጌታችን ራሱን አሳልፎ ከሰጠ በኋላ በአዲስ ማንም ባልተቀበረበት መቃብር እንደ አይሁድ አከፋፈን ወይም አገናነዝ ገንዞ ለማኖር የመጡት ሁለቱ ሰዎች ከነዚህ የሚመደቡ ናቸው። ግን እነሱ ከነዚህ የሚለያቸው ነገር አለ። በስውር ወደ ጌታ በመምጣት ለእውነት በማድላት ከእውነት ጋር ለመስማማት የሚያስችል ማንነት አላቸው። ግን አብዛኛው ሕዝብ እድሉን አልተጠቀመም። የሚያሳዝነው ነገር እሱ ነው። ስለዚህ ሕግን በማወቃቸው ሮሜ 2 ላይ አይሁድን ነው የሚወቅሰው። ሮሜ ምዕራፍ 1 ላይ የአሕዛብን በጨለማ ውስጥ መኖር ነው የሚያሳየው። ወደ ምዕራፍ 3 ስንመጣ ሁሉ ኃጢአትን እንደሰራ የእግዚአብሔርም ክብር እንደጎደለው ነው ቁጥር 23 ላይ የሚናገረው። ከዚህ የተነሳ ሕዝብም ሆነ አሕዛብ ክርስቶስ የሚያስፈልገው ወገን ነው። ያለ ክርስቶስ የእግዚአብሔር የሚሆን የለም። ሐዋርያው ቅዱስ ጳውሎስ ከነዚህ ከፈሪሳውያን ወገን የነበረው ሰው በገላትያ ምዕራፍ 2 ቁጥር 16 ላይ እኛ በሥጋ ኃጢአተኞች ከሆኑ ኃጢአተኞች አይደለንም አለ። ምን ማለት ነው? ከአሕዛብ ወገን አይደለንም። በተገለጠ ሁኔታም አለ የተገለጠ ኃጢአት ካለባቸውም ሰዎች አይደለንም። ነገር ግን ሰው ሁሉ ክርስቶስ ኢየሱስን በማመን እንጂ በራሱ እንደማይድን አውቀን ለመዳን ስንል አምነንበታል አለ። ጸጋውን አልጥልም። መዳን በሥራ ከሆነ እንግዲያስ ክርስቶስ ለከንቱ ሞተ ያለው ሐዋርያ ሰው ሁሉ የተሰቀለውን ስለኛ ኃጢአት ራሱን አሳልፎ የሰጠውን በማመን ከሙታን የተነሳውን በመቀበል እንደሚድን እንጂ በአይሁዳዊነት የራስ በሆነ ጽድቅ እንደማይዳን አውቀን ለመዳን ስንል አመንበታል። ለመዳን ሲሉ ያመኑበት ከአይሁድ ወገን የነበሩ ነገር ግን ንስሐ ወደ ጌታ መመለስ እንደሚያስፈልጋቸው የገባቸው ለእውነት የተሸነፉ ሰዎች ነበሩ። ነገር ግን አብዛኞቹ ጌታ ኢየሱስ ክርስቶስን በመቃወም ሕይወትን እንደጠሉ የሕይወትን ራስ እንደገፉ እናስተውላለን። አሁንም ቢሆን ማስመር የምወደው ነገር ሰው ሁሉ የክርስቶስ ኢየሱስን የማዳን ሥራ በማመን እንጂ በራሱ ማንነት አይድንም። ስለዚህ የሕዝብ አለቆችም ቢሆኑ፣ የሃይማኖት መሪዎችም ቢሆኑ፣ የመቅደስ አዛዦችም ቢሆኑ፣ ፈረጅያ ለባሾቹ፣ ኤፉድ ለባሾቹ፣ ጠምጣሚዎቹ፣ የሌዊ ነገዶች፣ የአሮን ዘሮች፣ የካህናቱም የሊቀ ካህናቱም ወገኖች በየትኛውም አሸንክታብ ያጌጡቱ ጌታ ኢየሱስ ክርስቶስ ያ እርቃኑን የተሰቀለው ስለ መተላለፋችን የቆሰለው የሚያስፈልጋቸው ናቸው። ክርስቶስ የማያስፈልጋቸው በራሳቸው የሚድኑ ኖረው ክርስቶስ የሚያስፈልጋቸው በራሳቸው የማይድኑ የተባሉ ሌሎች ምስኪኖች ተለይተው ጌታ ኢየሱስ ክርስቶስ ለቀራጮች፣ ለአመንዝሮች ወይም ደግሞ ለነውረኞች ብቻ አልመጣም።
በእርግጥ ልዩነቱ ምንድን ነው? እኔ ኃጢአተኞችን ወደ ጽድቅ ልጠራ መጣሁ እንጂ ለጻድቃን አይደለም የሚለው ቃል እኔ የማላስፈልጋቸው ጻድቃን አሉ ማለት ሳይሆን ራሳቸውን የሚያጸድቁ ሰዎች ክርስቶስ ያስፈልገናል ስለማይሉ ለነሱ ክርስቶስ ምንም ላይሆን ይችላል። በጽድቃቸው ለሚመኩ እዛው ሮሜ 10 ላይ እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና እንዳለ ሐዋርያው ኢየሱስ የሕግ ፍጻሜ ሆኖ መምጣቱን ላልተቀበሉ የራሳቸውን ጽድቅ ላቆሙ ሰዎች አዎ ክርስቶስ ላያስፈልግ ይችላል። ነገር ግን እነዚህ ሰዎች አይድኑም። እነዚህ ሰዎች የዘላለም ሕይወት አይኖራቸውም። እነዚህ ሰዎች ከእግዚአብሔር ጋር የተጣሉ ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ኃጢአተኞችን ልጠራ መጣሁ ማለቱ ኃጢአተኛ የሌለ ጥሪ የማያስፈልገው ኖሮ ሳይሆን ሰዎች ኃጢአተኛ መሆናቸውን ካልተገነዘቡ ክርስቶስ ላይጠቅማቸው ይችላል። ይህንን እውነት ነው የሚያስረግጥልን። ስለዚህ በክርስቶስ ለመጠቀም፣ በክርስቶስ ለመዳን፣ በክርስቶስ ሕያው ለመሆን፣ ከጨለማ ለማምለጥ ለሰው ሁሉ የተከፈለውን ዋጋ የትኛውም ሰው እንደ ማንኛውም ሰው ሊቀበለው ይገባል። ሐዋርያው እንደተናገረ አስቀድሞ አሳዳጅ አንገላች ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘሁ። የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው አለ። ሁሉ እንዲቀበሉት፣ ሁሉ እንዲቀበሉት ማለት ሁሉም እንዲቀበለው ማለት ነው። ሰው የሆነ ሁሉ ጌታ ለሰው ሁሉ የመጣ መድኃኒት ነው። አሁን ልዩነቱ የሚፈጠረው እውነትን ለመቀበል በሚያስችል አቋምና እውነትን ላለመቀበል በተዘጋ ማንነት ዙሪያ ነው የሚሆነው። ሰው ለክርስቶስ ልቡን ሊከፍት ይችላል፣ ሊዘጋ ይችላል። ሰው መዝኖ ፈትኖ እውነት ሆኖ ያገኘውን አሜን ሊል ይችላል። ልክ እንደ ቤሪያ ሰዎች። የቤሪያ ሰዎች እንደምታውቋቸው ሐዋርያት ሥራ ምዕራፍ 17 ላይ ከተሰሎንቄ ሰዎች የሚለዩበት ነገር በግልጽ ተጽፏል። ከቁጥር 11 ጀምሮ ማንበብ ትችላላችሁ። ከተሰሎንቄ ሰዎች ይልቅ ልበሰፊዎች ነበሩ። ዝም ብለው አግበስብሰው አይውጡም። የሰሙትን ሁሉ ዝም ብለው አይከቱም። ይለካሉ፣ ይመዝናሉ በመጽሐፍ። ደግሞም ዝም ብለው አይቃወሙም። ድንጋይ አይቀናቸውም፣ ኮብልስቶን አይቀናቸውም። ዝም ብለው የሆነ ነገር አንስተው የተለያቸውን የሚመስል ወይም ኑፋቄ ነው ብለው የሚያስቡትን ነገር ለመፍለጥ ወይም ደግሞ ለመቀጥቀጥ አይፋጠኑም። የተሰሎንቄ ሰዎች እንዲህ አይነት ሰዎች ነበሩ። ዝም ብለው ድንጋይ የሚያነሱ፣ አድማ የሚወዱ፣ እውነትን የሚጋፉ፣ እውነትን ለመለካት፣ ለመመዘን፣ ለማወቅ እንኳ እድል የማይሰጡ ነበሩ። የቤሪያ ሰዎች ግን ሰሙ። ጳውሎስ በጣም ተናጋሪ ስለሆነ በንግግሩ ተማርከው ጭንቅላታቸውን ነቅንቀው ፐ ብለው አርዮስፋጎስ ጉባኤ ዙሪያ ተሰብስበው አዲስ ነገር በመስማት እንደሚደነቁ ሰዎች ዝም ብለው ጭንቅላታቸውን ነቅንቀው አልተቀበሉም። ነገርን እንደዚህ ይሆንን አሉ። እነዚህ ሰዎች የሚናገሩት ልክ ሊሆን ይችል ይሆንን አሉ። እና ምንድነው መለኪያው? ስሜታቸው አይደለም፣ የግል ልምዳቸውም አይደለም። መለኪያ ነበራቸው። ቅዱሳት መጻሕፍት ነበሯቸው። በመጻሕፍት ለኩ፣ ያለውን ነገር መዘኑ፣ ልክ ሆኖ ያገኙትን በሙሉ ፈቃደኝነት ተቀበሉ ይላል ቃሉ። ስለዚህ እውነት በስሜታችን አይለካም። እውነት በእኛ ፈቃድም አይለካም። እውነት አንጻራዊም አይደለም። ተነጻጽሮ አንዱን ከአንዱ መዝነንም አይደለም። ፍጹም የሆነ እውነት አለ፣ እሱም ክርስቶስ ነው። እውነት ሕይወትና መንገድ የሆነ ይሄ እውነትና ሕይወት መንገድ የሆነውን በነ ጳውሎስ በኩል ወደ እነሱ የመጣውን ለመቀበል በቅዱሳት መጻሕፍት ለኩና መዘኑ። ይገርማል። እንግዲህ አስቡት፣ አይሁድ ይሄንን እውነት ለመቀበል ፈቃደኛ ሳይሆኑ፣ የመጽሐፉ ባለቤቶች ፈቃደኛ ሳይሆኑ ወንጌል ድንበር ተሻግሮ ከሄደ በኋላ ይህንን ያደመጡ ሰዎች ነገሩ እንደዚህ ሊሆን ይችል ይሆን አሉ። መጽሐፍ ነበሯቸው። መዘኑና ያገኙትን እውነት በሙሉ ፈቃደኝነት ተቀበሉ ይላል። ስለዚህ ትልቁ ልዩነት ሁሉም ክርስቶስ ያስፈልገዋል፣ ግን የሚያስፈልገውን በመፈለግና ባለመፈለግ ይለያይ ይሆናል። ይሄ ነው እውነታው። ለራስ ሕሊና እንኳ ትክክለኛ አለመሆን፣ ለሚያውቁት እንኳ ትክክለኛ አለመሆን፣ እንዲህ ብንለው እንዲህ ይለናል፣ እንዲህ ብንለው ያ ምን ማለት ነው? ሕግን የሚሰሙ ሰዎች፣ እሺ እሺ የሚሉ ሰዎች በእግዚአብሔር ፊት ጻድቃን አይደሉም፣ የሚፈጽሙ እንጂ፣ የሚፈጽሙ እንጂ። አይሁድ ሕግን ተቀብለዋል። ስለተቀበሉ ይመጻደቃሉ፣ ግን ሕግን የሚፈጽሙበት አቅም የላቸው። ሃይማኖት ስላላቸው ይመጻደቃሉ። የዚያን እውነት ግዴታ ግን በሕይወታቸው በጣታቸውም ለመንካት አይፈቅዱም፣ ማድረግም አይችሉም፣ አቅምም የላቸውም። ስለዚህ ምንድን ነው እያለ ያለው? በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው አለ። የተጻፈ ሳይኖራቸው ከሕሊና አኳያ ለእውነት ለመታዘዝ ራሳቸውን የሰጡ አሕዛብ ሕግ እያላቸው በሕግ ላይ ከሚያምፁ ይልቅ ትክክለኞች ናቸው፣ ሕግ ናቸው፣ ሕግ የላቸውም እንጂ። ወረድ ይልና ቁጥር 18 ላንብበው፣ እነዚህን ሰዎች በተመለከተ ስለተጻፈ ከቁጥር 17 ጀምሮ፣ አንተ አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ማንነትህ የሚያስመካ ቢሆን አይሁዳዊነት፣ ሕግ አለህ፣ በሕጉም ብትመካ ብትደገፍ፣ በእግዚአብሔርም ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ፣ እውነት የለህም ግን የእውነት መልክ አለ። የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ እንደተጻፈው ነው። ሕግን ብታደርግ መገረዝ ይጠቅም ይሆናል። ዕብራዊነት ያው እምነትህን ነው የሚያሳየው፣ ኪዳንህን ነው የሚያሳየው፣ የአብርሃም ልጅነትህን ነው የሚያሳየው መገረዝህ። ሕጉን ብትፈጽም መገረዝህን ታጸናለህ። ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። ኪዳን የጣስክ ነህ አንተ። እንግዲህ ቁጥር 28 አነበዋለሁ። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ በሚደረግ መገረዝ መገረዝም አይደለም። ይሄ ውጫዊ በሆነው ነገር አይሁዳዊ የተባለው እሱ በፍጹም ውስጡ አይሁዳዊ አይደለም። በፊት ለፊት የተገረዘው ደግሞ አይደለም በውስጡ። እና ስውር አይሁዳዊ የሚላቸው እነማንን ነው? መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። ለምንድን ነው ወደ ሮሜ መልእክት የመጣሁት? እነዚህ ሰዎች ሕግን በመስማት፣ በማሰማት፣ ለሕጉ ጠበቃ በመሆን፣ ለመቅደሱ ስርዓት ተሟጋች በመሆን የተገለጡ ናቸው። ግን የጌታ ምሕረት እንደ ሌላው የሚያስፈልጋቸው አሁን መድኃኒት ነው ፊታቸው የቆመው። እነሱ ማለት ይሄ በቃ እሺ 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 ያለውን ነገር ግን ሄዶ አባቱ ያዘዘውን ለማድረግ ግን ተግባራዊ ምላሽ መስጠት ያልቻለውን የሚወክሉ ናቸው። ሕጉን በተሸከሙ፣ ስርዓቱን በሚያውቁ፣ ሰዎችን በሚያሳውቁ ማንነቶችና ደግሞ ይሄ የሌላቸው እንዲህ በሆኑት ሩቅ ናቸው የሚባሉ ግን የንስሐ ጥሪ ሲመጣ ደንግጠው ይህንን እውነት አሜን የሚሉ ሰዎች ጋለሞቶችና ቀራጮች ተባሉ። ወገኖቼ፣ የመጀመሪያው ልጅ እምቢ ያለ በኋላ ደግሞ ተጸጽቶ የተመለሰ ነው። በብዙ ነገር አመፅ፣ ክፋት፣ እርኩሰት ያለባቸው በግልጽም የሚታይ እርኩሰት በሌለባቸው ሰዎች እጅግ የተናቁ እጅግ የተጠሉ ነገር ግን ለንስሐ የሚሆን ምላሽ ያላቸው ሰዎች በእግዚአብሔር ፊት የሚኖራቸውን ቦታ ምሳሌው ያሳያል። ስለዚህ ወገኖቼ አይሁድ ሕግ የተቀበሉ የመቅደሱ ስርዓት ባለቤቶች አባቶች የእነርሱ የሆኑላቸው ለዘላለም የተባረከውም አምላክ ከእነርሱ የመጣ ቢሆንም አልተቀበሉትምና ወደ ገዛ ወገኖቹ መጥቶ ገፍተውታልና ለተቀበልነው በስሙ ለምናምን የዘላለም ሕይወት እንዲሆንልን የእግዚአብሔር ፈቃድ ሆነ። የተወደዳችሁ ዛሬም ጌታ ኢየሱስ ክርስቶስ የሚመለሱ ወደ እሱ ምሕረትና ፍቅር ፊታቸውን የሚያዞሩ ልባቸው ደንግጦ ንስሐ ለመግባት ፈቃደኛ የሚሆኑ ሰዎችን የሚሻ ለዚህ ራሱን የከፈለ ጌታ ነው። ምናልባትም እስከ ዛሬ ባለመታዘዝ በአመፃ የኖራችሁ ሰዎች እድሉን አግኝታችሁ ሰምታችሁ ነገር ግን ለሰማችሁትና ላደመጣችሁት ነገር ምላሽ መስጠት ተስኗችሁ እንደ ገዛ ፈቃዳችሁ የሄዳችሁ ሰዎች አሁን ተጸጸቱ፣ አሁን ተመለሱ። አሁን ፊታችሁን ወደ ጌታ ምሕረት ዘወር አድርጉ። ኃጢአተኞችን ለማጽደቅ የመጣው ጌታ ኢየሱስ ይቤዣችኋል። ስለዚህ እዚህ ምሳሌ ውስጥ የተተኮረበት ነጥብ ሕግ ኖሯቸው እሺ ባዮች ሆነው ለኪዳን ሲናይ ተራራ ስር ተማምለው በመገረዝ ኪዳናቸውን አጽንተው በክህነት አገልግሎትና በመቅደሱ ስርዓት ዙሪያ ሙሉ አቅማቸውን ሰጥተው እየተመላለሱ ግን በማንነታቸው ግብዝ ሆነው እንደ ትንቢቱ የመጣውን የገፉ ሰዎች ዕድል ፈንታ ምን ሊሆን እንደሚችል የሚያስገነዝብ ነው። ስለዚህ ወገኖቼ እግዚአብሔር እውነተኛ አምላክ ነው። ብቻውን እውነት የሆነ ጌታ ነው። ከግብዝነት ይልቅ ራስን ለእግዚአብሔር አሳልፎ መስጠት፣ በትክክለኛ ማንነታችን ወደ ጌታ መምጣት፣ ኃጢአትን እንጂ ኃጢአተኛን ለማይጸየፈው ራሳችንን ማስገዛት ብልህነት ነው። እስከ ዛሬ በብዙ ልክ ያልሆነ መስመር ሄደን ሊሆን ይችላል። ግን ጌታ ኢየሱስ ክርስቶስ ለእኛ የመጣ መድኃኒት ነው። በግልሙትና፣ በባዕድ አምልኮ፣ በዝሙት፣ በአመንዝራነት፣ በሌብነት፣ በነፍሰ ገዳይነት፣ በሴሰኝነት፣ በብዙ ሱስና የተለያዩ እርኩሰቶች ታግተን የምንኖር ሰዎች የናዝሬቱ ኢየሱስ ከዚህ ጨለማ የሚያወጣ የሕይወት ብርሃን ነው። ጨለማ የማያሸንፈው ብርሃን ነው። እስከ ዛሬ ድረስ በሕይወታችን ከሆነው የኃጢአት ኃይል የሚያድንና ምሕረት በእግዚአብሔር ፊት እንድናገኝ የሚያደርግ ቤዛ ሆኗል። ደግሞም ከማንነታችን ጋር ተሳስሮ ያስቸገረንን የኃጢአት ኃይል ቆርጦ የሚጥል፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ሆኗል። ስለዚህ ጌታ በነገር ሁሉ ይታደገናል። ወገኖቼ ወደ ጌታ እንመለስ፣ ንስሐም እንግባ። የጌታ ምሕረት የልባችሁ ረፍት ይሁን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ስለዚህ ወገኖቼ ማንኛው ነው የአባቱን ፈቃድ የሚያደርግ? እስከ ዛሬ በእምቢተኝነት ቢኖርም ግን ይህ የምህረት አዋጅ ወደ እሱ ልብ ሲመጣ ተነክቶ ጌታ ሆይ ምሕረት አድርግልኝ የሚልና ለአባቱ ፈቃድ ራሱን የሚያስገዛ ከጨለማው ስልጣን በክርስቶስ ኢየሱስ ያመልጣል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ይህ መልእክት ለሚሰሙ እንደ ዕድልና አጋጣሚ በሚመስል ሁኔታ እንኳ ይሄን ለሚያደምጡ ሰዎች እረፍት የሚሆን፣ ሰላም የሚሆን፣ ብርቱ መጽናናት የሚሆን እንዲሆን በተወደደው በልጅ በኢየሱስ መንፈስህ እያንዳንዱ ልብ እንዲያገኝ እንጸልያለን። ማንም በከንቱ እንዳይሰማና ይህን ዕድል ባለመጠቀም እንዳይጠፋ ምሕረት ይብዛልን። አባት ሆይ ለዚህ ይህን ዕድል ስለሰጠህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። የዕድሜን ገጾች በፍቅር ተጽፈው በደም ጣት ተነቧል ውድ በላይ ያንተ ነው ሁለንተናዬ። የሕይወት የደም መዝገብ ነህ ብዕርና ዝገት ማይደፍር አርማነ የነፃነቴ ሳስበው ምን ብርታት አለኝ እንባዬ ያሸነፈ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። መሻቴ ካፌ ሳይወጣ አየሁ ውዴ ስትመጣ፣ ብከፍተው የልቤን ደጃፍ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ፣ ማዕረጌ የቤቴ ዋልታ፣ ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ከፍ እንድል ሾላ ብደገፍ ከተትከኝ በፍቅር እቅፍ። ተንበርክክ ፊትህን ብሻ ራስ ሆንኩኝ ባንተ ትከሻ። ከማኅፀን የተሸከምከኝ ሳትደክም አለህ አዝለኸኝ። እንዳንተ የቻለኝ ማነው? በደሙ ደሜን ያጠበው። እንዳንተ የቻለኝ ማነው? በደሙ ደሜን ያጠበው። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ።
ክብርና ምስጋና ቅዱስና ሕያው ለሆነው ለልዑል አምላካችን ለእግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ከእኛ ጋራ ጌታን የምታከብሩ፣ ሕያው የሆነውን አምላክ ባላችሁበት የምታመልኩ፣ ጸጋው በጥበብ በአእምሮ ይብዛላችሁ። ደግሞ ለጸሎት በፊቱ እንሆናለን። እግዚአብሔር አባታችን አምላካችን ሆይ እናመሰግንሃለን፣ እናከብረሃለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የሕይወት ብርሃን አንተ ነህ። የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ ሁሉን የምትገዛ ጌታ፣ ሁሉን የምታውቅ፣ ሁሉን የምትመረምር፣ በማንም የማትመረመር፣ ሐሳብና ፈቃድህን እንዲህና እንዲያ ሊል የሚችል ማንም የሌለ ብቻህን ጌታ የሆንክ ጌታችን ሆይ እናመሰግንሃለን፣ ደግሞም እናከብረሃለን። በብዙ ምሕረትና ይቅርታ ከእኛ ጋር ሆነሃል። ጌታ ሆይ በደል ኃጢአታችንን ይቅር ብለሃል፣ ተቀብለህናል። ደግሞ አንተን እንድናገለግል የስምህ ምስክሮች እንድንሆን ምሕረትህን አብዝተህልናል። ሕይወት ሆነ ሕያው ሆነ በእኛ ያለ በእኛ የምትሠራ ሕይወት የሆንክ ሕያው የሆንክ አምላካችን ሆይ ክብርና ምስጋና ኃይል ላንተ ይሁን። ደግሞ ጌታችን ሆይ እውነትን ላለመቀበል በሚያስችል አቋም በልብ ክፋትና አለማስተዋል ማናችንም እንዳንገኝ እኛን የሚመክር ጌታ ሆይ የሚገስጽና የሚያቀና ምክር ያለ ሆነህ መጥተሃልና ክብር ላንተ ይሁን። ጌታችንና አምላካችን ሆይ በተወደደው ስለኛ አሳልፈህ በሰጠኸው ልጅህ በኢየሱስ እናመሰግንሃለን። ጌታችንና አምላካችን መድኃኒታችን ሆይ አሁንም እውነትን ለመቀበል በእውነትም ለመኖር እውነተኛ ሆኖ በፊትህም ለመገለጥ በሚያስችል ማስተዋል ፈጽሞ ሕይወታችን የተጎበኘ እንዲሆን በጌታ በኢየሱስ እንማልድሃለን። በሰማያት የምትኖረው ቅዱስና እውነተኛ የሆንከው አምላካችን እግዚአብሔር ሆይ ይህን ስለምታደርግም እናመሰግንሃለን። ጌታ የሆንክ አምላክ የሆንክ ሕያው የሆንክ ሕይወትም የሆንክ ጌታ ሆይ ክብርና ምስጋና ላንተ ይሁን። ደግሞም እንጸልያለን። በግብዝነት ምክንያት ጌታ ሆይ ልክ ባልሆነ ትምክህት እንደ ቃልህ ባልሆነ እግዚአብሔር ሆይ ማንነት በፊትህ የወደቅንና የተዋረድን እንዳንሆን ጌታ እውነትህን አሜን የሚል ደግሞም የሚታዘዝ ማንነት እንዲኖረን ምሕረትህ በጸጋ እንዲደግፈን እንማልድሃለን። እሺ እንዳለው ግን ተግባራዊ ምላሽ እንዳቃተው ሰው እንዳንሆን ምሕረትህ ይርዳን። እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ሥራ ስለማይበቁ በስራቸው ይክዱታል ተብሎ እንደተጻፈ፣ ደግሞም ጌታ ሆይ ቃሉን ሰምቶ የማያደርገው የተፈጥሮ ፊቱን በመስታወት የሚያይን በኋላም ደግሞ የሚረሳን ሰው ይመስላልም እንዳልክ፣ ደግሞም ጌታችንና አምላካችን መድኃኒታችን ሆይ ማመንማ አጋንንትም ያምናሉ ይንቀጠቀጡማል ተብሎም እንደተጻፈው የማንታዘዘው የማንሸነፍለት በተግባር ምላሽ የማንሰጠው ሆኖ ቃልህ በሕይወታችን ጌታ ሆይ ለፍርድ እንዳይደመጥ ምሕረት ይብዛልን። አባታችንና አምላካችን ሆይ መንግሥተ ሰማያት በመግባት ቀራጮችና ጋለሞቶች ይቀድሟችኋል የተባለላቸው አይሁድ የሕዝብ አለቆች፣ የሽማግሌዎቹ፣ ካህናትም መሪዎች፣ አለቆቹ በደል ዛሬም ጌታ ሆይ ከእነሱ ባላነሰ ሁኔታ ግብዝ በሆነው እግዚአብሔር ሆይ ምሕረትህ እንደሚያስፈልገው በማያስተውለው በሃይማኖት ካባ እግዚአብሔር ሆይ ውጫዊ በሆነ የአምልኮ መልክ በታገተው ማንነት ውስጥ ይታያልና ምሕረትህ ይብዛልን። አሁንም ጸጋ ይሄን እስራት ይበጥስ፣ ይሄን ቀንበር ይስበር። ሃይማኖተኛው እግዚአብሔር አባት ሆይ በተገለጠ የሃይማኖት ስርዓት አለሁ ባዩ እንደ ሌላው ሰው ንስሐ እንዲገባ ምሕረት ያስፈልገኛል እንደሚሉ ምስኪኖች ንስሐ እንዲገባ ይህን ማስተዋል ስጥ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ እንዲሁ በምሕረትህ የሆነው ጽድቅና ቅድስና ጌታ ሆይ የሚያልፋቸው ሰዎች አይብዙ፣ ምሕረትህ ይብዛልን። የሰማይ አምላክ ምሕረትህ ይብዛልን። አባታችንና አምላካችን ሆይ ምሕረትህ ይብዛልን። በነገር ሁሉ ልትረዳን የምትችል ቅዱስና እውነተኛ አምላክ ምሕረትህ ይብዛልን። በጌታ በኢየሱስ ክርስቶስ ስም እንማልድሃለን። ክብርና ምስጋና ላንተ ይሁን። የተወደዳችሁ ይህንን መልእክት የምትሰሙ በመንፈሳዊው ዓለም በተለይ በሃይማኖታዊው ዓለም በየቤተ እምነቱ ያላችሁ የእግዚአብሔር ምሕረት በውጭ እንዳሉቱ እንደሚያስፈልጋችሁ የማታስቡ ሰዎች ይህንን አስተውሉ። የምታገለግሉ የምናገለግል፣ እግዚአብሔርን እንደምናገለግል የምናስብ፣ ስለምንሰማ ስለምናሰማ፣ ሲነገር ስለምናደምጥ ስለምናስደምጥ፣ በየቤተ እምነቱ የተለየ ስፍራ የክብር ስፍራ ስላለን ያለን የመሰለን ሰዎች በእውነት የጌታ ምሕረት ከእንቅልፍ እንዲያነቃን አሁን ለማስተዋል ራሳችንን ለእግዚአብሔር ምሕረት ራሳችንን እንድናዘጋጅ ጋብዛችኋለሁ። በዚህ ዙሪያ ልባችሁ የሚፈርድባችሁ ሰዎች ንስሐ ግቡ። መንግሥተ ሰማያት በመግባት ቀራጮቹ አመንዝሮቹ ይቀድሟችኋል እንዳለ ከምናገለግል በስሙ ከተጠራን ልም ያለ የባዕድ አምልኮ አረንቋ ውስጥ የግልሙትና የዝሙት የአመንዝራነት ትብታብ ውስጥ በልዩ ልዩ ሱስና የማይገባ ነገር ታግተው በመኖር ያሉቱ ሊቀድሙን ይችላሉ። ጌታ ነው ይህንን ያለው። ወደ እግዚአብሔር መንግሥት በመግባት በእውነት በብዙዎች የምንቀደም በኋላም ደግሞ የምንወድቅና የምንዋረድ እንዳንሆን በየሃይማኖት ተቋማቱ ያለን የጌታን ምሕረት የማናስተውል ደሙን ከንቱ ያደረግን ወደ ንስሐ እንድንመጣ በጌታ ምሕረት እለምናችኋለሁ። ጌታ ሆይ በስምህ የተጠራውን ወገን ስምህን የተሸከመውን የሚሰማ የሚያሰማውን ሃይማኖተኛውን ማህበረሰብ ፈጽሞ እንድታየው እንድታስበው እንማልድሃለን። ጌታ ሆይ ምሕረትህ መልካምነትህ ለብዙዎች እንዲሆን አባታችን ሆይ ይቅርታ መልካምነትህም በስምህ የተጠራውን ወገን እንዲያነቃ አሁንም ምሕረት እንድታደርግ እንለምንሃለን። ጌታ ሆይ ይህን ስለምታደርግም እናመሰግንሃለን። ደግሞ ጌታ ኃጢአተኞችን ወደ ንስሐ ሊጠራ መምጣቱን ነግሮናል። ለበሽተኞች ነው ባለመድኃኒት የሚያስፈልገው ብሎናል። ሕመምተኛ መሆናችሁን የምታምኑ መድኃኒት እንደሚያስፈልጋችሁ የምታስተውሉ ጌታ ኢየሱስ ክርስቶስ ያድናል። በኃጢአት ምክንያት ከሚመጣ የዘላለም ሞትም ደግሞ ከኃጢአትም ኃይል ይታደጋልና ንስሐ ግቡ። ሰካራሞች፣ አመንዝሮች፣ ነፍሰ ገዳዮች፣ ውሸታሞች፣ ዘረኞች፣ ክፎች፣ ደም ያለብን ነውር ያለብን ከሃዲዎች፣ በብዙ ነገር ከዳተኛ ይሆን የብዙ ሰው ደምና እንባ በእኛ ምክንያት እንዲፈስ ጠላት የተጠቀመብን ሰዎች በምድራችን ይህንን የምትሰሙ ሰዎች ጌታ እናንተ ሊጠላችሁ አይችልም። ስለ እናንተ ደሙን አፍሷል። ጌታ ፍቅር ነው። ግን በእናንተ ያለውን ክፉ የሚጸየፍ ጌታ ንስሐ እንድትገቡ እድል ይሰጣችኋል። ተመለሱ ወደ እግዚአብሔር። አመፃ ያለባችሁ ሰዎች ሕይወት ኃላፊ ነው፣ እንደ ጥላ ነው፣ እንደ እንፋሎት ነው፣ እንደ ጤዛ ነው። በሚያልፈው ዘመን የዘላለም ሞት የምንቅም እንዳንሆን የዘላለም ሞት በእውነት ምላሽም እንዳይሆንብን ንስሐ እንግባ፣ ወደ ጌታ እንመለስ። ጌታ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጥቷል። ከየትኛውም ኃጢአት የሚያድን የእግዚአብሔር ጸጋን የተገለጠው ጌታ ኢየሱስ ክርስቶስ ያድናል። የኃጢአትን ኃይል የአጋንንትን ሥራ ያፈርሳል ከሕይወታችሁ። ዛሬም ነፃ አውጪ ነው። ንስሐ ግቡ፣ ወደ ጌታ ምሕረት ተመለሱ። እግዚአብሔር ሆይ አንተ ይህን ዕድል የሰጠህን ለዚህ ስለሆነ እናመሰግንሃለን። የተወደዳችሁ ይህን የምታደምጡ ከኔ ጋር የንስሐ ጸሎት እንድትጸልዩ ጋብዛችኋለሁ። እንግዳ የሆናችሁ አዳዲስ ሰዎች ኢየሱስ ክርስቶስ በሕይወታችሁ ስፍራ እንዲኖረው አብራችሁኝ ጸልዩ። ጌታ ሆይ በሉ። አምላኬ ፈጣሪ ስለ እኔ አንድ ልጅህን ለሞት ያውም ለመስቀል ሞት አሳልፈህ እንደሰጠህ እኔ አምናለሁ። ጌታ ኢየሱስ ክርስቶስ ቀራንዮ መስቀል ላይ በፈሰሰው ንጹሕ ደምህ ኃጢአቴን ይቅር በል። አንተን አክብሬ ወድጄ ፈርቼ ታዝዤ የምኖርበት ምሕረት ይብዛልኝ። አንተ በልቤ ንገስ። ከኃጢአት ደግሞም በኃጢአትም ምክንያት ከሚመጣ የዘላለም ሞት አድነኝ።
ጌታ ሆይ ይህንን ስለምታደርግ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አምላካችን ሆይ፣ ተጨንቀው ታመው ግራ ተጋብተው በልዩ ልዩ ስርዓት ውስጥ ሆነው የሚያደምጡንን ሁሉ በሚፈታ ኃይልህ በኢየሱስ ክርስቶስ ስም ቀኝህ በእነርሱ ላይ እንዲሆን እለምንሃለሁ። ደግሞም አባት ሆይ እንደ ቸርነት የምኖርባትን አገር በውስጧም ያሉትን የሰው ልጆች ከጥፋት አድን። ልዩ ልዩ አስጨናቂ የሆነውንም ነገር ከምድራችን አንሳ። ሕዝብ እንዲመሩ እንዲያስተዳድሩ ስልጣን ዕድል የሰጣቸውን አስተዳድር፣ ምራ። ጸጋ ጌታ ሆይ በተወደደው በኢየሱስ ክርስቶስ ስም ለምድራችን እረፍት ይሁን። ይህንንም ስለምታደርግና መሐሪው ጌታ የሁሉ ገዢ መልካሙን ስለምታበዛልን እናከብርሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታችን ምሕረት በእግዚአብሔር ጸጋ ከኛ ጋር ይህንን የምትካፈሉ በጸሎት አገልግሎቱን ዘወትር ለእግዚአብሔር አሳልፎ መስጠትን እንደ ወትሮ አደራ እላችኋለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ከዚህ የሚቀጥለውን አንቀጽና የምዕራፉን የመጨረሻ መልእክት እንዲሁ እንደ ጌታ ምሕረት በሚቀጥለው ቀን የምንካፈል ይሆናል። ሰላምና ጤና ፍጹም ፍቅር በክርስቶስ የሆነው ጤናማ ነገር ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ፣ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ሲያድሰኝ ፍቅርህ። ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ወዴት እሄዳለሁ? የእጅ ጥበብ ሆኜ ፍቅርህ እያደሰ ሞተህልኝ ለኔ። ምን አይነት መውደድ ነው አንተ ለኔ ያለ፣ ምን ይከፈለዋል ለፍጹሙ ፍቅርህ? በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ምን አይነት መውደድ ነው ፍጹም